ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ሐምሌ 24 2017 በኢትዮጵያ የዘመን አቆጣጠር፣ July 31 2025 በጎርጎሳውያን የዘመን አቆጣጠር የዕለተ ሐሙስ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁኝ። ዘወትር እንደምታደርጉት like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን በአስተያየት መስጫ ውስጥ አስፍሩ። እማርበታለሁ፣ እንመማርበታለን። ጋት ሚዲያን ደግፉ። Super Thanks ክፍት ነው። በተመሳሳይ member ሁኑ። እናንተ subscribe ማድረጋችሁ ብቻ በቂ አይደለም። ሌሎችም subscribe እንዲያደርጉ የጋት ሚዲያ አምባሳደር ሚናችሁን፣ ኃላፊነታችሁን በአግባቡ ተወጡ። እየተወጣችሁ ስለሆነም እጅግ እጅግ በጣም አመሰግናለሁ። So የመጀመሪያው እንግዲህ በዛሬው ዕለት ኢትዮጵያ፣ እውነት ለመናገር የሚቻለውም ኢትዮጵያ ውስጥ ብቻ ነው። ኤርትራ ይሄን ማድረግ አይችልም። ትንሽ ህዝብ ነው ያለው። Almost 3.5 ሚሊዮን አካባቢ ህዝብ ነው ያለው። ከዛ ውስጥ ምን ያህሉ ወጥቶ ይተክላል? ቦተስ ኢትዮጵያ ውስጥ እጅግ በጣም በረሃ ከሚባለው እስከ ውርጭ የምንለው ድረስ ያለው ሰፊ ሀገር፣ ሰፊ መሬት፣ በአንጻራዊነት ደግሞ ከሌሎች አፍሪካ ወንድሞቻችን ጋር፣ ከጎረቤት ጋር ልንወዳደር አንችልም። የሚያስችል ሀብት ጸጋ ያለን ህዝቦች ነን። 135 ሚሊዮን ህዝብ አለን። ከዚህ 135 ሚሊዮን ህዝብ ሊሰራ የሚችለው 60% plus ይሆናል መስራት የሚችል የህፃናት፣ አረጋውያን፣ disability። ያውም ኢትዮጵያ ውስጥ አሁን ዛሬ እኔ ቀበና አደባባይ ነበርኩ። በዊልቸር እየተገፉ አካል ጉዳተኞች፣ ማየት የተሳናቸው ወገኖቻችን ልጆቻቸው ሰው ይዟቸው መጥተው አሻራቸውን አሳርፈው ሄደዋል። ይህ የሚቻለው ኢትዮጵያ ውስጥ ነው። ሰው በአንድ ቀን 700 ሚሊዮን ችግኝ የመትከል እቅድ እስከ ቀኑ 7 ሰዓት ድረስ 517 ሚሊዮን አካባቢ መድረሱ ነው እንግዲህ መረጃ ያለው። አሁን ይህን ቀረጻ ሳደርግ 9 ሰዓት ከሩብ ነው። በእርግጠኝነት 650፣ 600 ሚሊዮን አካባቢ ይገባል። እስከ ምሽቱ 1 ሰዓት ድረስ ይቀጥላል። በመላ ሀገሪቱ እናሳካዋለን። ውድድራችን ከራሳችን ጋር ነው። በ2011 ነው የተጀመረው። ሰባተኛ ዓመቱ ነው። የሁሉ ታሪክ ሲሰራ እድሜ ስለሰጠን፣ ጤና ስለሰጠን እንዲህ እንኳን አደረሰን ማለት እንግዲህ 7 ዓመት በ2011 ታስታውሳላችሁ። አንድ ሰው 40 ችግኝ መትከል አለበት የሚል ነበር እቅዱ። ወደ 4 ቢሊዮን ገደማ ችግኝ መትከል ነበር። አፈጻጸሙ ግን ወደ 5 ቢሊዮን ገደማ ችግኝ ነው የሆነው። በ2012 በጣም የሚያስፈራው ዓለም አቀፍ የኮሮና ቫይረስ ነበር። ሰው እየተጠነቀቅን እንተክላለን፣ ከኮቪድ-19 እየተጠነቀቅን፣ ርቀታችንን ጠብቀን፣ ደህንነታችንን ጠብቀን እንትከል። እሱ እንኳ ካልተቻለ በየቤታችሁ በየጓሯችሁ ትከሉ የሚል ነበር። በእቅድ ደረጃ ወደ 5 ቢሊዮን ነበር በአመቱ የተያዘው። ወደ 6 ቢሊዮን ገደማ ሆኖ ነው የተጠናቀቀው። በ2013 ኢትዮጵያ እናልብሳት፣ በ2014 አሻራችንን ለትውልዳችን፣ 2015 ነገን ዛሬ እንትከል። የጋት ሚዲያ ሎጎ ነው በነገራችን ላይ፣ ነገን ዛሬ እንስራ። ነገ እንዲሁ ለነገ የሚተው አይደለም። ነገ የሚሰራው ዛሬ ነው። የዛሬ ትምህርት ቤቶች፣ ዛሬ ትምህርት ቤት ያሉ ልጆች፣ ዛሬ የምንሰራቸው ተቋማት፣ የዛሬ ምርምሮች፣ ዛሬ የምንሰራው ሀሳብ፣ ዛሬ የምንተክለው ችግኝ ነው ነገን የሚወስነው። ሰው ነገን ዛሬ እንትከል በሚል 2015 በባለፈው ዓመት እንደምታስታውሱት የምትተክል ሀገር የሚያጸና ትውልድ ነበር። 2017 በዚህ ዓመት በመትከል ማንሰራራት በሚል እየተከበረ ነው። በመላው ሀገሪቱ ሊባል በሚችል መልኩ እየተተከሉ ነው። አረጋውያን፣ አቅመ ደካሞች፣ ህፃናት፣ ነፍሰ ጡሮች፣ ሁሉም በስራ ላይ ያሉ፣ ጡረታ የወጡ ስፖርተኞች፣ አረጋውያን አርበኞች፣ የጸጥታና ደህንነት ሰራተኞች፣ ከፍተኛ የመንግስት ባለስልጣናት፣ ኤምባሲዎች፣ ኤምባሲ ውስጥ የሚሰሩ ዲፕሎማቶች፣ አታሼዎች፣ እየሰሩ ነው ያሉት። ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ጠዋት ጅማ ነበሩ። ጅማ አባጅፋር ቤተ መንግስት የ700 ሚሊዮን በአንድ ጀንበር አስጀመሩ፣ አበረታቱ። ይቻላል፣ የማንችለው የለም። ይህን ሁሉ የምናደርገው ሀብታም ዜጋ ሀብታም ህዝብ ስላለን አይደለም፣ እንችላለን የሚል መቻልን፣ ጀግንነትን፣ ወኔን የሰነቀ ህዝብ ስላለን ነው የሚል መልእክታቸውን አስተላለፉ። በቀጥታ ያንን ችግኝ አሻራቸውን አሳርፈው አባጅፋር ቤተ መንግስት ዘንድ ጅማ ከተማ ውስጥ አደባባይ ላይ ደግሞ በተዘጋጀ ስነስርዓት በቀዳማዊ እመቤት ጽሕፈት ቤት አማካኝነት ለጅማ ከተማና ለዙሪያዋ አካል ጉዳተኞች የዊልቸር ድጋፍ ካደረጉ በኋላ በቀጥታ ወደ አዲስ አበባ በረሩ። ወደ መኖሪያ ቤታቸው ወይ ወደ ጽሕፈት ቤታቸው አይደለም የሄዱት። በቀጥታ የካ ተራራ እንዲሁ ሄደው አሻራቸውን አሳርፈዋል። 700 ሚሊዮን እስኪሞላ ማረፍ የለም። So ይሄ በተደጋጋሚ የተገለጸ ነገር ነው። ችግኝ መትከል ፖለቲካ አይደለም። ችግኝ መትከል ሃይማኖት አይደለም። ችግኝ በመትከል የሚያተርፍም የሚከስርም የለም። ችግኝ ተክያለሁኝ ብሎ የሚያተርፍ የለም። ለምን? የሚተክለው ህዝቡ ነው። ችግኝ በመተከሉ የሚከስር የለም። ተቃዋሚውም፣ ደጋፊውም፣ ሃይማኖተኛውም፣ ሃይማኖት የሌለ በየትኛውም way of life ያለ ሰው በሙሉ ችግኝ በማናቸውም ረገድ ከዛሬ ይልቅ ለመጪው ትውልድ የሚሰጥ ነው። Generous መሆናችን፣ በእውነቱ ሰው ስለመሆናችን፣ ስለ ትውልድ ማሰባችንን የሚያሳይ ነው እና ይሄ በአጠቃላይ እንኳን ደስ አለን የሚባል ነው። ተክለናል። የተከልነው ደግሞ እኔ በአዲስ አበባ ደረጃ በጣም በጣም personally በጣም ደስተኛ ነኝ። ጉድጓዶች ተዘጋጅተዋል። To your surprise ጉድጓድ እንግዲህ በተለይ ውጭ ላላችሁ ወገኖቼ ነው የምላችሁ፣ ጉድጓዶች ተዘጋጅተዋል በሚፈለገው standard ዘንድ አሁንም የሚተከሉ ችግኞች ደግሞ ጉድጓዶች ጋር አጠገብ ተቀምጠዋል። So ዜጋው ሄዶ ፕላስቲኩን ልጦ በአግባቡ የሚያስተምሩ፣ የሚያሳዩ፣ የሚከታተሉ አሉ። እዛ ቀበና አደባባይ የነበረውን ነው አሁን የኔን experience የምነግራችሁ። ያንን ያደርጋል፣ ወደ ስራው ይመለሳል። So እኔ አሁን ጠዋት እሱን አድርጊያለሁ። በተመሳሳይ አሁን ይህን ቀረጻ እንደነገርኳችሁ 9 ሰዓት ላይ ነው እየቀረጽኩ ያለሁትኝ። አንድ የሆነ ቦታ ደግሞ ሂጄ እንደገና አሁንም እተክላለሁኝ የሚል እቅድ ነው ያለኝ። Anyways ይሄ እጅግ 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 በጣም ይሄ ትውልድ ልክ እንደ አድዋ፣ ልክ እንደ ህዳሴ ግድብ በጋራ ታሪክ ሰራሁ የሚለው አረንጓዴ አሻራ ነው። ዛሬ የተከልናቸው ችግኞች ነገ ፍሬ ያፈራሉ። ዛሬ የተተከሉ ችግኞች ነገ የአፈር መሸርሸርን፣ የውሃን ተጨማሪ ምንጮችን ያጎለብታሉ። ተሽከርካሪ ግዑዙ አየር አለው፣ ኦክሲጅን kit አለው። So በረሃማነት መስፋፋትን የሚቀንሱ፣ ነገ ለኢንዱስትሪ ግብዓት የሚሆኑ ናቸውና please አሁንም በድጋሚ በጣም በጣም ደስተኛ ስለሆንኩ ነው። እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ። ሌላው ምናልባት እንግዲህ ወደ ሰሜኑ የሀገራችን ክፍል ስንሄድ፣ ወደ ትግራይ ስንሄድ ትናንት ማታ ሌሊት ወረቀት ሲበተን ስለማደሩ እየተዘገበ ነው ያለው። ከነ የተበተኑ ወረቀቶች ኤሌክትሪክ pole ኦች ላይ፣ ግድግዳዎች ላይ እየተለጠፉ፣ በዚህም ጦርነት አያስፈልግም፣ ከሻዕቢያ ጋር በመሆን ትግራይን የጦርነት ስፍራ በማድረግ ትግራይን ለማውደም ኢትዮጵያን ለመውጋት ዝግጅት እያደረገ ስለሆነ ህወሓት ከዚህ ራሳችሁን አድኑ የሚል አጠቃላይ እንግዲህ ምናልባት መልእክቱ እኛ በመቀሌ ከተማ ደጀን አካባቢ የምንገኝ የትግራይ የሰላም ኃይል ነፃ መሬት ትግራይ ወይም ትግራይ Peace Force የህቡዕ መዋቅር አባላት ነን። የትግራይ የሰላም ኃይል በቅርብ ጊዜ ወደ ወሳኝ ከተሞች እንቅስቃሴ ለመጀመር ዝግጅቱንና አቋሙን አስተካክሎ ያጠናቀቀ በመሆኑ የመቀሌ ከተማ ሲቪል ወጣት በሙሉ ከከተማ ውስጥ ህቡዕ መዋቅር ጋር በመናበብ የቀረበላችሁን ህዝባዊ እምቢተኝነት በ civil disobedience ጥሪ እንድትቀበሉ ዋና ተዋናይም እንድትሆኑ እናሳስባለን። አካባቢህን ለሻቢያና ለተላላኪው ለህወሓት ረመጥ አድርገው በቅርቡ ከሻቢያ ጋር በመተባበር ጦርነት ለመጫርና ጦርነት ለመክፈትና ሰላማዊ የሆኑትን የደቡብ ምስራቅና ደቡብ ዞኖች እንደ ምክንያት በመጠቀም ሊጀምረው ያሰበው ወታደራዊ ዘመቻ እንዳይፈጸም፣ ንብረት እንዳይዘረፍና የግዳጅ ወታደራዊ ዘመቻ እንዳይጀመር ተደራጅተህ ከህዝብ ጋር በመሆን እምቢተኝነትህን አሳይ፣ ከተማህን አድን፣ ከተማህን ጠብቅ። በሰራዊት ውስጥ ያለህ፣ ከሰራዊት የወጣህ፣ እንዲሁም አሁን በትግራይ ሰራዊት ውስጥ ያለ ሁሉ ከኮር በላይ ያለው አመራር ገፍቶ ወደማትፈልገው ጦርነት እንዳያስገባህና ወደ ኤርትራ ሳዋ ወታደራዊ ማሰልጠኛ ሊወስድህ ዝግጅቱን ስላጠናቀቀ በፍጥነት በተገኙ አማራጮች ሁሉ ደፋር ውሳኔ በማሳለፍ ጀግናውን የትግራይ ነፃ ሰራዊት ተቀላቀል። ከትግራይ ሰላም ኃይል ትግራይ Peace Force የከተማ ውስጥ ህቡዕ መዋቅር የተሰጠ መግለጫ የሚል ትርጉሙ የሶሎዳ ሚዲያ እንዳለ የተረጎመውን ነው ያቀረብኩላቸው። ወረቀቶች አብሮ የተበተኑ አሉ። I hope ማህበራዊ ሚዲያ ላይ የሚያያቸዋቸው ይመስለኛል። So ጠቅለል ባለመልኩ እንግዲህ ህወሓት ውስጥም በተመሳሳይ ከፍተኛ ክፍፍሎች እንዳሉ ነው still መረጃዎች የሚያሳዩት። ከዚህ በፊት I think እንግዲህ ጋት ሚዲያ ቀዳሚ ነው ማለት እንችላለን። የውስጥ መረጃ ምንጮቻችንን ተጠቅመን በህወሓት ውስጥ ከፍተኛ ክፍፍል እንደነበረ፣ በተለይ የአቶ አለም ገብረዋህድ ሹመት በሌተናል ጀነራል ታደሰ በኩል ሲቀርብ የለም፣ ሌተናል ጀነራል ታደሰ ወረደ አለም ገብረዋህድን ለሹመት ያበቃው ህወሓትን ለማፍረስ ፍላጎት ስላለው ነው። አለም ገብረዋህድ ሪፎርም በሚል እሳቤ ህወሓትን ለማጥፋት እየሰራ ነው የሚል ሰፋፊ ዘመቻዎች ሲከፈቱ ነው የቆዩት። በነገራችን ላይ በተመሳሳይ ሌተናል ጀነራል ታደሰንም እናሳየዋለን። በጌታቸው ረዳ ላይ የተጠቀምነውን የማነሳሳት ምንድን ነው የማደራጀት አቅም ተጠቅመን ከስልጣን እናባረዋለን የሚሉ ዘመቻዎች እየተከፈቱ ነው። I think ይህ ዘመቻ ተጠናክሮ ይቀጥላል። ለምን ሌተናል ጀነራል ታደሰ ወረደ ወደ ጦርነት በፍጥነት እንዳንገባ በማለሳለስ እንቅፋት ሆኖናል የሚሉ አመለካከቶች አሉ። ዞሮ ዞሮ እንግዲህ ሌተናል ጀነራል ታደሰ እንዲሾም የቀረበውን ውሳኔ ለማጽደቅ 37 አባላት ነው የነበሩት። እንደ መረጃ ምንጮች 25ቱ ምደባውን ሲደግፉት፣ ሌሎች ደግሞ 12ቱ አለም ገብረዋህድ መሾም የለበትም፣ ታድሶ ያስፈልጋል እያለ ነው። አሁን የትግራይ ህዝብ የገጠመውን ችግር አሁን ባለው አመራር መፍታት አንችልም። አካታች የሆነ ህወሓት ራሱን ሪፎርም ውስጥ መግባት አለበት፣ እኔን ጨምሮ ሁላችንም አመራሮች መልቀቅ አለብን የሚል አመለካከት እያስፋፋ ነው። ይህ ደግሞ ሰርጎ ገብነት ነው፣ sabotage ነው የሚሉ የተለያዩ መልእክቶች ሲተላለፉ ነበር። እንግዲህ ከነዚህ ውስጥ ዶክተር ደብረጽዮን ስራ አስፈጻሚ ነው። አቶ አማኑኤል አሰፋ ምክትል ፕሬዚደንቱ ማለት ነው፣ መሾም የለበትም ያለ። አሁን እንግዲህ አቶ አለም ገብረዋህድ በምክትል ፕሬዚደንት ማዕረግ ነው የተሾመው። Anyways ተክላይ፣ ዶክተር ሰለሞን፣ ዶክተር አብርሃም፣ ዶክተር አቶ ተካ፣ ብርክቲ፣ እያሱ፣ ተባረክ ረዳይ ዶክተር እና ሌላ አንድ ሰው መሾም የለበትም በሚልም የሚል መከራከሪያ ቢቀርብም ነገር ግን በአብላጫ ድምፅ በሚባለው ኃላፊነት ተቀብሏል ማለት ነው። ኃላፊነቱም እንግዲህ መረጃዎች እንደሚያሳዩት የትግራይ ጊዜያዊ አስተዳደር የፕሬዚዳንቱ ሌተናል ጀነራል ታደሰ ወረደ የፖለቲካ ጉዳዮች አማካሪና የትግራይ ዞኖች፣ ወረዳዎችና ከተሞች ጉዳይ የሚከታተል ክትትልና የሚያስተባብር ሆኖ ተሹሟል ማለት ነው። እንግዲህ በህወሓት መካከል ከፍተኛ መቆራቆሶች አሉ። ከፍተኛ ክፍፍል አለ። አንደኛው ሪፎርም ያስፈልጋል። የትግራይ ህዝብ ጥያቄዎች አሉ። በልማት ደረጃ የሚነሱ ጥያቄዎች አሉ። ተፈናቃዮችን በመመለስ ደረጃ የሚነሱ ጥያቄዎች አሉ። በግዛት በሚባለው ደረጃ በመሬት የሚነሳ ጥያቄ አለ። በመዋቅር፣ በአመራር ምደባ፣ እነዚህ ሁሉ የሚነሱ አሉ። እነዚህ ግን ጦርነት ከፍተን በጦርነት ልንመልሳቸው የምንችላቸው አይደሉም። የበለጠ ውስብስብ ችግር ነው የሚፈጥረው። አሁን ባለው ግምገማ የኢትዮጵያን መንግስት፣ የኢትዮጵያን ሕዝብ በጉልበት አናሸንፍም የሚል ግምገማ ያለው ቡድን አለ በህወሓት ውስጥ። በተመሳሳይ ሌላኛው ደግሞ፣ sorry፣ በተቃራኒው የለም፣ የኢትዮጵያ መንግስት የቀይ ባህር ጥያቄ ማንሳቱ ከኤርትራ ጋር አፋጦታል። ኤርትራ እንደ መልካም አጋጣሚ እንጠቀማለን። በገንዘባችን የምንገዛውን መሳሪያ ኢትዮጵያን ለማፍረስ ከኢትዮጵያ ጋር በቅራኔ የሚተያዩ ኃይሎች የሚሰጡንን ድጋፍ በኤርትራ ወደቦች በኩል ማሻገር እንችላለን። በጣም ጦርነት ቢነሳና በጣም ከፍተኛ ደረጃ የኃይል የበላይነት ተወስዶብን የመደምሰስ ደረጃ ቢያጋጥመን በኤርትራ በኩል እንሸሻለን። የኤርትራን ሕዝብና መንግስት እንደ ደጀን እንጠቀማለን። ተፈናቃዩ ያለው በኬንዳ ውስጥ ያለው ከኛ ጎን ነው። የኢትዮጵያ መንግስት በየአካባቢው ያሉ ታጣቂዎች ወጥረውታል። የአባይ ግድብ ከግብፅ ጋር ያለው መቃቃር አለ። ከአልቡርሃን ጋር ያለው Army 70 የሱዳን መንግስትም ይደግፈናል። አብሶ በዛ ግብፅ አለ። እንግዲህ የማህበራዊ ሚዲያውንም ወይም የነሱ የራሳቸው እንግዲህ ውሸቱን ሰው በራሱ ውሸት ስለሚሰክር እሱን ሁሉ ይዘን የፌዴራል መንግስትና ህዝብን ደግሞ ተቃቅሯል። እነዚህ ሁሉ ግምገማዎችን ወስደን exactly 100% ጦርነቱን ባናሸንፍ እንኳን ገፍተን ራያን ሙሉ ለሙሉ መዋቅሩንም ጨምረን በተመሳሳይ ወልቃይት ጠገዴን ወይም ምዕራብ ትግራይ እንቆጣጠራለን። ከዛ በኋላ ደግሞ ያንን ግዛታችንን ይዘን በአምሳላችን የፈጠርናቸውን ተለላኪዎችን the so-called ራሳቸውን ፋኖ ብሎ የሚጠሩት I think አሁን ብዙ መድከም አይጠበቅብኝም መሰለኝ። አሁን ፋኖ እንዲህ ነው የህወሓት ተለላ the so-called ፋኖን አስገቡ። That የኢትዮጵያዊነት መገለጫ የሆነው አማራው፣ ኦሮሞው፣ ትግሬው ራሱ ትግሬውን ጨምሮ አፋሩ በሙሉ እምቢ ለባርነት፣ እምቢ ለጭቆና፣ እምቢ ለቅኝ ግዛት ብሎ መንግስት ሊያፈርስ የመጣውን ኃይል የተቋቋመው ፋኖ እሷ አሁን እነሱም ፋኖ የሚለውን ትተው የዚህ ምናምን ጎጃም የዚህ ሸዋ ምናምን ጠቅላይ ግዛት እዚህ እያሉ ስለሆነ ሸክሙን ሁሉ ይሄ ፋኖ እንዲህ ነው የሚለውን ከታሪክና ከትርክት ጋር እንዳንጋጭ አድርገውናል። ተለላኪዎች ናቸው። የጎንደር ፋኖ ነን ይልሃል። ለስሙ የምታገል ለጎንደር ለግዛቴ ነው ይልሃል። ግን እዚህ ሰቋርን ይዞ ዋልድባ አርማደጋን ይዞ ከፍየል ውሃ ከሽሬ ከሚመጡ ቅጥረኞች እንግዲህ ለአንድ ቡድን ለ20 ለ30 ለአንድ ቤተሰብ ስልጣን ከሚታገሉ የህወሓት ሚሊሻ ጋር የህወሓት ታጣቂ ጋር አብሮ ትጥቅ ስንቅ ይጋራል። እንግዲህ ይሄ እንግዲህ እኔ አሁን ብዙም በቃ ከአንዳንድ ጊዜ እስኪገለጥ ድረስ ነው ሰው መታገል ያለበት። እኔ እንደዚህ ነው ትምህርት ያስቆማሉ፣ ልማትን ያስቆማሉ። እንኳን 4 ኪሎ ሊገባ 4 ኪሎ ሜትር አይጓዝም። ይህ የህዝብ ገፋፊ ነው፣ ወደኋላ ነው የሚያስቀረው፣ ክትባት ሊያቆም ነው። በአንጻራዊነት በፈተና መካከልም የተገኘችን የለም አጥተናል፣ ተቸግረናል፣ ኢፍትሐዊነት አለ እያልን ነው በወያኔ ዘመን ስንታገል የነበረው። ዛሬ ታጋይ ነን የሚሉ ሰዎች ትናንት በዛ ዘመን ጠቋሚ፣ አሳሳሪ፣ ገራፊና አስገራፊ የነበሩ ሰዎች ናቸው። ገፍተን እኛ ስንናገር የእኛን ትግል በራሱ personally እኔን እንኳ ብንወስድ ነበርን ትናንት፣ ዛሬ አለን። እግዚአብሔር እድሜና ጤና ከሰጠን ደግሞ ነገ እንኖራለን። በየቀኑ ግን የለበሱት የማጭበርበር ለምድ እየተገፈፈ ነው ያለው። ሰው እነሱ ይህንን እግር ለመሆን ጀርባቸውን ለጭነት ያሸከሙ ተለላኪዎችን ተጠቅመን የበለጠ እናተራምሳለን የሚል ግምገማ አላቸው። That analog ነው፣ አርጅተዋል። ከዚህ በላይ analysis ሰርተው ይሄዳሉ የሚል እምነት የለኝም። ደስ በሚል ሁኔታ ወጣቱ ይህንን እየተቀበለው አይደለም። አዳዲስ የ geopolitical dynamism ኡንም እኔ በደንብ በትክክል እየተረዱ አይመስለኝም። ሻዕቢያ ኢትዮጵያ ከዚህ በፊትም ክቡር ጠቅላይ ሚኒስትሩ እንዳሉት ኢትዮጵያ ባህር ነው፣ ውቅያኖስ ነው። ኢትዮጵያ በጣም ይሄ resilient አቅሙ ሰፊ ሀገር ነው። ሰፊ ህዝብ አለው። አስቀድሜ በመግቢያም እንዳልኳችሁ በተነጻጻሪ ከጎረቤት ጋር የሚወዳደር አይደለም፣ ግን ከአፍሪካ ሀገርም ሲታይ አንጻራዊ resource አለው። አንተ ገና ጫካ ተወሽቀህ እንዲህ እንዲህ አድርጌ ለ4 ኪሎ እሰራለሁ ስትል 4 ኪሎ ያለ ሰው power ኡን እንዳንተ በባንዳነትም ሳይሆን በሰጥቶ መቀበል በመደራደር ሊያቆይ የሚችልበት ብዙ እድል አለው። ብዙ እድል አለው። ሰው የግምገማ ስህተት ያለባቸው ሰዎች ናቸው። ለእነዚህ ሲባል ወደ ጦርነት የሚገባ፣ ለጥቂት የአንድ ቤተሰብ ቡድን ስልጣን ላይ ወንበር ላይ ለማስቀመጥ፣ ዊልቸር ላይ ለመቀመጥ ፍላጎት ያለው ኃይል የለም። በተመሳሳይ ሻዕቢያ እንደፈለግኩኝ አራትና አምስት ጠመንጃ እየሰጠሁኝ እንደማያሸንፉ ያውቃል። 4 ኪሎ እንደማይገቡ ያውቃል። ነገር ግን በፈለግኩበት ጊዜ እናንተ ቀይ ባህር ምናምን ምናምን ብለህ ብትነሳ እኔ ማተራመስ እችላለሁኝ የሚል ራስን እንደ አተራማሽ፣ ለምን ሌላው ልማት ነው የሚፈልገው። እንዲያው በቃ እንዲያው የማን ሰው ጉድጓድ ገባ እያለ የሚያጠና አይደለም። ሻዕቢያ ደግሞ እሱ አጀንዳው አይደለም። ሱዳን ግጭት ካለ ሱዳን ላይ ከግጭት እንዴት እጠቀማለሁ ነው ሂሳቡ። ዙሪያውን ከሁሉም ተዋግቷል። ከኢትዮጵያ ተዋግቷል፣ ከሱዳን ተዋግቷል፣ ከየመን ተዋግቷል፣ ከጅቡቲ ተዋግቷል። DRC ድረስ ሂዶ መሳሪያ ሲያቀብል ነበር። ደቡብ ሱዳንን ያተራምሳል። ግጭት ካለ ሻዕቢያ አለ፣ ሻዕቢያ ካለ ግጭት አለ። እዚህ ኢትዮጵያ ውስጥ ኦነግን፣ ኦብነግን፣ የአማራ ዲሞክራሲያዊ ኃይሎች ንቅናቄ የሚባል፣ አርበኞች ግንቦት ሰባትን፣ የጉምዝ ምናምን ያው ሁሉ ሰብስቦ ለአንዱ አራት ጠመንጃ ለአንዱ ሶስት ቦምብ ምናምን የሰጠ ኢትዮጵያን ለማተራመስ ሲተናገረኝና ተኩስብሃለሁ አስተኩስብሃለሁ ሲል ነው የኖረው። ለዛ በሚሆን ደረጃ ሰፊዋን ኢትዮጵያን ተረጋግታ ልማት እንዳትሰራ፣ እውነት ነው። ተለላኪዎች ማዳበሪያ እንደ ወሳኝ እንደ ትልቅ ጉዳይ ታይቶ ማዳበሪያ በመከላከያ ሰራዊት እየታጀበ ገበሬዎች ጋር እንዲደርስ አድርጓል። ይሄ ግን ይቀጥላል ወይ? የኢትዮጵያ መንግስት ከ GDP ው 1% ለኤርትራ ቢመድብ ኤርትራ የሚባል ሀገር አይኖርም። ወደዚህ ሳይገባም ወይ? እንዴት ተብሎ ዝም ተብሎ ሊቀጥል ይችላል? በዚሁ አጋጣሚ የኤርትራ ተቃዋሚ የሆነውና ከ11 ዓመት በፊት የተመሰረተው የኤርትራ የቀይ ባህር አፋሮች ፎረም የሚባል ድርጅት የትጥቅ ትግል ለመጀመር ጽህፈት ቤቱን ሰመራ ከፍቷል። አፋር ማለት ነው። የኢትዮጵያ መንግስት እያደረገለት ላለው ድጋፍም ምስጋናውን ገልጿል። አንተ የምትረዳ ከሆነ ምን ጥርጥር፣ ከ GDP ያችን 1% በጣም ብዙ ነው። በነገራችን ላይ የኢትዮጵያ GDP 1% ለኤርትራ ተቃዋሚዎች ከተመደበ ኤርትራ የሚባለው አይኖርም። እና እጅን አጣጥፎ የሚቀበል ደግሞ ሊኖር አይችልም። አንደኛው አተራማሽ፣ አንደኛው ሰላም ፈላጊ፣ አንደኛው ግጭት ጠማቂ ሊሆን የሚችልበት እድል ስለሌለ ማለት ነው። ዞሮ ዞሮ አጠቃላይ ያለው ሁኔታ ይህንን ነው የሚመስለው። ወደ ጎረቤት ሶማሊያ ስንሄድ እንግዲህ ሶማሌላንድን እናገኛታለን። ትናንት ብሉምበርግ አዲስ ዘገባ ይዞ ወጥቶ ነበር። በዛ ምንድን ነው የሚለው ዘገባው? ሶማሌላንድ የሀገርነት እውቅና ለማግኘት የምታደርገውን የዲፕሎማሲያዊ ጥረት፣ የዲፕሎማሲያዊ ትግል አጠናክራ ቀጥላለች። እንግዲህ ሶማሌላንድ እስከ ዛሬ የሀገርነት እውቅና ስትጠይቅ ሀገር አድርጉኝ ብላ እንደ leverage ታቀርብ የነበር አንደኛ ዲሞክራሲ አለኝ፣ በምስራቅ አፍሪካ ተነጻጻሪ የተሻለ ዲሞክራሲ አለኝ፣ ለባለፉት 34 ዓመታት ከ1991 ጀምሮ ለባለፉት 33፣ 34፣ 30 ዓመታት በዲሞክራሲያዊ መንገድ ምርጫ እያደረግኩኝ ስልጣን ሲሸጋገር ነው የቆየው። አንድ ሁለተኛ የሶማሊያ መንግስት የሚባል function የሚያደርግ የለውም። መንግስት የአልሸባብ እና አልቃይዳ affiliated የሆኑ ሽብርተኞች መፈንጫ ነው። እኛ ግን መንግስት ሳንሆን እንኳን ይህን ተቋቁመን ያለ ነው። Functioning government አለን። ሌላው strategic የሆነ location ላይ ነው ያለ ነው። የህንድ ውቅያኖስን በአንድ side፣ ቀይ ባህርን በሌላ side የሚያገናኝ ሁለቱ የኤደን ሰላጤ ላይ፣ Gulf of Aden ላይ ወሳኝ በሆነው choke point፣ እዚህ መተላለፊያ ጉሮሮ ላይ፣ ባቤል መንደብ መግቢያ ላይ ነው ያለ ነው። ስለዚህ ልክ እንደ Suez Canal ሁሉ እኛ ጋር መተላለፊያውን ለመቆጣጠር በሚያስችል ሁኔታ ላይ ነው ያለ ነው። Strategic location አለን። ሁለተኛ በርበራ ላይ በቀዝቃዛ የዓለም ጦርነት ጊዜ ትልቅ የሆነው የራሻ ጦር የገነባው ለአውሮፕላን መንደርደሪያ የሚያገለግል፣ ለ navy የሚሆን commercial port ደግሞ ከሰሜንና ከምስራቅ አፍሪካ ቀዳሚ የሆነ የበርበራ port አለ። ያው እሱን DP World ዱባይ Port Service ቢያለማውም አሁንም እንደ ሀገር በዩናይትድ አረብ ኤሚሬት ድጋፍም ቢኖሩት፣ so አዲስ አሁን ልክ ሶማሊያ የነዳጅ ምርቷን ለቱርክ ሰጥታ በ90-10 ነው እንግዲህ፣ 90% ኡን የነዳጅ ምርት ያው cost of exploration ስላለ እሱን የመቆፈርም የማውጣትም ወደ ገበያም የማውጣት ኢንቨስትመንቱ ቱርክ ያወጣው ኢንቨስትመንት እስኪመለስ ድረስ ባለው ነዳጃቸውን ሰጠው ሀገራቸውን ለማትረፍ including ሶማሌላንድ፣ ሶማሊያ ጥረት እያደረገ ባለበት ሁኔታ ሶማሌላንድም አዲስ approach ይዛ መጥታለች። እሱ ምንድን ነው? Rare earth element የሚባሉት በዓለማችን የትም ቦታ የማይገኙ እጅግ ውድና ብርቅ የሆኑ ማዕድናትንም ለመስጠት ዝግጁ መሆኗን ፕሬዚደንቱ አብድራህማን ኢሮ ግልጽ አድርገዋል ማለት ነው። ምንድን ነው የሚለው? Somaliland offers US naval base and access to rare earth deal in bid። ስለዚህ ለአሜሪካ አንደኛ ከአንቺ የቅርብ ወዳጅ ከታይዋን ጋር ግንኙነት በመመስረታችን ከቻይና በኩል ጫና እየደረሰብን ነው። Western culture አለን። የሊቲየም የሚባል እጅግ ወሳኝ የሆነው በተለይ ለዚህ ለ green energy፣ ለአረንጓዴ ኃይል ልማት የሚያገለግል፣ ለኤሌክትሪክ መኪኖች ባትሪ ለመስራት የሚያገለግለው ሊቲየም ከሀርጌሳ በ80 ኪሎ ሜትር በሰሜን ምዕራብ፣ ከሀርጌሳ በስተሰሜን በ30 ኪሎ ሜትር በገፍ አለ። በተመሳሳይ ታይታኒየም የሚባለው ቀላል ብረት የሚባለው በተለይ እነኚህ አውሮፕላን ለመስራት የሚያገለግለው በአብዛኛው ሊቲየም እና ታይታኒየም አሜሪካ የምታገኘው ከቻይና ነው። So ከቻይና dependency ጥገኝነት ለመላቀቅ ይህን ለእኛ እውቅና ብትሰጡን በብቸኝነት ሀርጌሳ ላይ naval base ወታደራዊ ሰፈር ለመፍቀድ፣ ሁለተኛ ደግሞ የ rare earth የሚባሉትን ብርቅ የሆኑ ማዕድናትን ለመስጠት ዝግጁ ነን የሚል offer አቅርበዋል። ይሄ አሜሪካ ከ DRC ጋርና M 23 የሚባለውን አማጽያን ወይ በተዘዋዋሪ DRC እና ሩዋንዳን ያስማማች rare earth የሚባሉትን ወሳኝ የሚባሉ ማዕድናትን grant ከተደረጉ በኋላ ነው። በተመሳሳይ አሜሪካ ዩክሬን ሰላም እንድታወርድ ያወጣሁትን ወጪ ለሚተካ rare earth mineral ሽን አቅርብ የሚል ፊርማ አድርገዋል። So ይህንን transactional ዲፕሎማሲውን እንደ አማራጭ ሶማሌላንዶች ይዘው ቀርበዋል ማለት ነው። የአሜሪካ ምላሽ ምን ይሆናል የሚባለው እንግዲህ በቀጣይ የምናየው ነው። ዛሬም All Africa ምናልባት የበለጠ ማንበብ ለምትፈልጉ ወዳጆቼ All Africa ዛሬ 31 July 2025 ሰፊ ሀተታ ይዞ ወጥቷል። ዲሞክራሲ፣ የምዕራባውያን ባህል፣ የፖለቲካ መረጋጋት በተለይ የ functioning institution እና government፣ competition with China ከታይዋን ጋር ያላት ግንኙነት እነኚህ በሙሉ ወሳኝ የሆኑ ጉዳዮችን አቅርቧል። So ከቻይና በኩል ደግሞ ከባድ የሆነ ተቃውሞ እየደረሰባቸው ነው ሶማሌላንዶች። በቀጣይ ምን ይሆናል የሚለውን የምናየው ይሆናል። ሌላው እንግዲህ ምናልባት ትናንት ምሽት ላይ የአዲስ regional state የሶማሊያ ፌዴራል መንግስት አዋልዷል። ይህንንም የ North, sorry, የ North East ሶማሊያ ብለው ነው የሰየሙት። ምናል SSC Khatumo conference conclude with formation of North Eastern Somalia Regional State 83 ፓርላማ የ83 ፓርላማ አባላት ያሉት እና የራሱን የሆነ ባንዲራ፣ በተመሳሳይ ላሳኖድን ዋና ከተማው ያደረገ፣ በባለፈው ለቱርክ መንግስት ሊሰጥ ይችላል ብዬ የነገርኳችሁ እኔ ላስቆሬ የሚባለውን የወደብ ከተማ በጣም ጥንታዊ strategic የሆነውን ደግሞ እንደ ሁለተኛ ከተማ የወሰደ ባንዲራ የራሱ አዲስ ያለው SSC ካቱሞ ይባል የነበረው ከዚህ በፊት ሶል ሰናግ and ካይን ይባል የነበረው እሱ ቀሪ ሆኖ ይህንን North Eastern Somalia region ጸድቋል ማለት ነው። እንግዲህ ለ interim administration የተመረጡ አሉ። ከፍተኛ የሆነ ተቃውሞ እየገጠመ ነው። SSC Khatumo conference conclude with the formation of new North Eastern Somalia regional state ይላል። 417 ተወካዮች ነው የተገኙበት ከሶል፣ ከሳናግ and ቦሆድሌ district ወይ አውራጃ ማለት ነው። እንግዲህ በዚህም የሶማሊያ ፌዴራል መንግስት የሀገር ውስጥና የፌዴራል እርቅ ሚኒስትሩ የሱፍ አሊ ቆሽ የሚባሉት ተገኝተዋል። ትልቁ ችግር ምንድን ነው? እንግዲህ ሶል የሶማሌላንድ ግዛት የነበረ ነው ከእንግሊዝ ቅኝ ግዛት ጀምሮ። ሳናግ ፑንትላንድ ውስጥ ያለ ነው። ካይን ላይ የራሱ የሆነ በጎሳም ቢሆን የኔ ነው የኔ ነው የሚል ጭቅጭቅ ያለበት ነው። Even የ SSC community በጣም ደስተኛ ቢሆኑም የ SSC መሪ የነበረው ደግሞ፣ የ SSC ማለት ሶል፣ ሳናግ እና ካይን የቀደመው፣ አሁን ወደ North Eastern ሶማሊያ የተቀየረው ማለት ነው። የለም፣ የበለጠ መነጋገር የበለጠ መቆየት እየተገባን በፍጥነት ወደዚህ ወደ ምስረታ እንድንሄድ መደረጉ ትክክል አይደለም የሚል ጉዳይ አለ። ዞሮ ዞሮ ግን የፌዴራል መንግስቱ በተለይ አብድራሸድ ጀነን፣ okay, yeah፣ ጠቅላይ ሚኒስትሩም ሀምዛ አብዲ ባሬም በጣም ደስተኛ መሆኑን እየገለጸ ነው ያለው። ትልቁ ነገር በቀጣይ ከሶማሌላንድ ጋር ይሄ North Eastern region የሚባለው ከኬላ፣ ከቀረጥ፣ ከህዝቦች mobility ጋራ ችግር የሚገጥመው ይመስለኛል። የሶማሌላንድ ችግር ደግሞ ተመልሶ ወደኛ ነው የሚመጣው። እሱን ማየት ያስፈልጋል። እንግዲህ በለድሃዌ የምትባለዋንም የጌዶ region የፌዴራል መንግስቱ መቆጣጠሩን መረጃዎች እየወጡ ነው። ይህንን እንደ ጋት ሚዲያ እንደ ጌትነት በልዩ ሁኔታ ነው የምናየው። ለምን በለድሃዌን የጌዶ region ውስጥ የሆነ የጁበላንድ አካል ነው። በኢትዮጵያ ቅርብ ድንበር ላይ ነው ያለው። So እዚህ በለድሃዌ ላይ ወደ 1091 በ AUSSOM፣ አትሚስም በተካ AUSSOM፣ Africa Union Support and Stabilization Mission Somalia፣ 1091 አካባቢ ገደማ የግብፅ ሰራዊት እንዲሰፍር አብሮ የዚህ አካል እንዲሆን ተወስኖ ነበር። እስካሁን ግን አልመጣም። So ነገ ይህንን የተቆጣጠረው የፌዴራል መንግስት ሶማሌ ድንበር ላይ፣ ኢትዮጵያ ድንበር ላይ ወይ ኢትዮ ሶማሌ ድንበር ላይ እንዳልኳችሁ በለድሃዌ ላይ ይስፈሩ ቢል የሚፈጥረው ችግር ይኖራል። ልክ ኬንያ በራስ ካምቦኒ ያለውን ተከላክሎ በቀጥታም ባይሆን በተለያየ መንገድ አድርጎ የፌዴራል መንግስቱ እንዲሄድ እንዳደረገ ሁሉ ከበለድሃዌ ከዚህ እንዲወጣ መደረግ አለበት የሚል እምነት አለኝ። Anyways እንግዲህ ሶል፣ ሳናግ and ቦሆድሌ district ን in ቶግሄር እሱን የያዘ መንግስት North East ሶማሊያ የሚል ተመስርቷል። በተመሳሳይ የሀውቲ ሚሊሻ በእስራኤል ላይ ጥቃት መፈጸሙን announce አድርጓል በቃል አቀባዩ በኩል። ለጊዜው ለጋት ውሎ አጫጭር መረጃዎች ይህንን ይመስላሉ። ኢትዮጵያ ውስጥ ያላችሁ በያላችሁበት ሁሉ please ታሪክ እንስራ። ዛሬ ያደረግናት የዛሬ ስራችን የዛሬ event የነገ ታሪክ ነው። Thank you፣ አመሰግናለሁ።